ኧረ ደኗ ኧረ ጃኖ፣ አርሶ ማራብና ተኩሶ መሳት፣ አርሶ ማራብና ተኩሶ መሳት እያደር ይፈጃል እንደ እግር እሳት። ኧረ በለው፣ ኧረ በለው፣ ኧረ ደኗ እንደምን ደፈረኝ፣ እንደምን ሰለለኝ፣ እንደምን ደፈረኝ፣ እንደምን ሰለለኝ፣ ቤት እሰራለሁ ስል ሰምቶኛል መሰለኝ። ኧረ ጉራው፣ ኧረ ገዳይ፣ ኧረ ገዳይ። ኧረ ደሞ፣ ኧረ ገዳይ፣ አይጥ ብቅል በልታ አይጥ አልኮል ቀምሳ አብዳለች ሰክራለች። አይጥ ብቅል በልታ አብዳለች ሰክራለች። ድመት እንድትመጣ ትገላገላለች። ኧረ በለው፣ ኧረ ገዳይ፣ ኧረ ገዳይ። የኢትዮጵያ ጀግኖች፣ የኢትዮጵያ ጀግኖች እንኳንስ ወንዶቹ ተጋዳዮች ናቸው ሴት ወይዛዝሮቹ። እስቲ ጋራውን እናስታውሰው።
ሻሎም ሻሎም። አው ሻሎም፣ ሰላም ሰላም፣ እንደምን አላችሁ? እንዴት ናችሁ? ውድ ተከታዮቼ? አዎ፣ የዛሬው ቀን እንደ ከርዕሱ ላይ እንደገለጽኩት ሳንፈልጋቸው ከሩብ ምዕተ ዓመት በላይ ሆናቸው። ሳንፈልጋቸው ከሩብ ምዕተ ዓመት በላይ ሆናቸው። እሰማለሁ አይደል? እሰማለሁ። የምሰማ ከሆነ መልካም ነው። ሀገራችን ኢትዮጵያ በዚህ ከባድ ቀንበር ከወደቀች እነሆ ከሩብ ምዕተ ዓመት በላይ የሆናት ነው። ህዝባዊ ወያኔ ሓርነት ትግራይ ኢትዮጵያን ከተቆጣጠረ 26 ዓመቱ ነው። ማለት ይሄ ከሩብ ምዕተ ዓመት በላይ ማለት ነው። በዚህ የአገዛዝ እና የመከራ ቀንበር ኢትዮጵያውያን ሁሉም ማለት በሚቻልበት መልኩ ለአንድ ብሔርን የበላይነት ብቻ የመጣ፣ አንድ የራሱንን ክልል ነፃ አወጣለሁ ብሎ የተነሳ፣ ኢትዮጵያ የምትባል ሀገር በአፉ ከመናገር ውጭ ሲነሳም ስለ ኢትዮጵያ የሚያመው፣ ኢትዮጵያ ለማለት የሚጠየፍ ድርጅት ኢትዮጵያንን በቅኝ አገዛዝ በሚመስል መልክ ከተቆጣጠረ እነሆ 26 ዓመቱ ነው። የሚያሳዝነው ይህ የጽልመት ቀን ኢትዮጵያን የተቆጣጠረበትና ወደ በትረ ስልጣኑን የጨበጠበትን ዕለት የንግስ በዓሉን አክብሩልኝ እያለ የኢትዮጵያን ሕዝብ ደም እያስለቀሰ መቀጠሉ ነው። ከሁሉም በላይ አልጠግብ ባይ ስግብግብ ቡድን፣ ሌባ፣ ዘራፊ፣ ገዳይ መንግስት ነው ብለን ልንከታተለውና እንደ መንግስት ብለን ልንቆጥርበት መንግስት የሚያሰኘው ምንም ምንም ፍጹም ፍጹም የሆነ መንግስት የሚያሰኘው ተግባር የሌለው የአንድ መንደር የአንድ ቋንቋ ተናጋሪ አፋኝ ቡድን ይችን ታላቅ ባለታሪክ ሀገር ጥንታዊት ኢትዮጵያን በደም ተከብራ የኖረች፣ ነፃነቷን ጠብቃ ኢትዮጵያ ከማንም ነፃነት የነፃነት በዓል የማታከብር ሀገር በዓለም ላይ ብትኖር ኢትዮጵያ ነች። ለምን? በቅኝ ግዛት አልነበረችም። ነፃነቷ ተጠብቆ የኖረ ነው። ይችን ታላቅ ሀገር ለማጥፋት የውክልና ጦርነት ለ17 ዓመት ኢትዮጵያውያንን ሲያደማ፣ የኢትዮጵያውያን ሀብት ንብረት ሲዘርፍ፣ የሀገር መከላከያ ሰራዊቱን ከበስተጀርባ ሁኖ ሲወጋ፣ ሲገድል፣ ሲያደማ፣ ድልድይ ሲያፈርስ፣ የኢኮኖሚ ተቋማትን ሲያፈርስ፣ መሰረተ ልማቶችን ሲበጣጥስ የነበረ ዘረኛ ነፍሰ ገዳይ ቡድን ነው። ይህ ቡድን ስናየው ምንም ትግራይ ተወልደው ያደጉ የአንድ መንደር ሰዎች ይሁኑ እንጂ፣ የአንድ የትግራይ ሰዎች ይሁኑ እንጂ ቤቢሲተራቸው ምዕራባውያን ናቸው። የቀደሙት አውሮፓውያን የኢትዮጵያ ጠላት፣ አፍሪካን የራሳቸው አገር ለማድረግ ሲቋምጡ የነበሩ ቅኝ ገዢዎች በኢትዮጵያውያን ተመትተው አፍረው እና ተዋርደው የተመለሱ፣ ሌሎችን የአፍሪካ ሀገራትን እንዲነቃቁና ለነፃነታቸው እንዲነሳሱ ያደረገች ታላቋ ኢትዮጵያ ዛሬ ነፃነቷን አጥታ በአገር በቀል የውክልና ጦርነት ልጆቿ እየደሙ፣ የዜግነት ትርጉሙ ጠፍቶ እየኖረ ዛሬ የንግስ 26ኛ የንግስ በዓሌን አክብሩልኝ እያለ ከኢትዮጵያ ባሻገር በእስራኤል አገር አዝማሪ አዘጋጅቶ ከኛው የበቀለውን ሰማኸኝ በለው የተባለውን ወደ እስራኤል አገር ልኳል። ሰማኸኝ በለው በባህር ዳር የፈሰሰው ደም አልደረቀም። እስራኤል ሀገር የተላከው በጣት የሚቆጠሩ የትግራይ ተወላጆችን ለማስደሰት ሳይሆን በእስራኤል ሀገር የምንኖረው ትውልደ ኢትዮጵያውያን፣ ቤተ እስራኤላውያን እትብታችን የተቀበረው በጎንደር ነው። ይህ ግለሰብ፣ ይህ አዝማሪ ሰማኸኝ በለው ይባላል። ይቅርታ፣ አዝማሪ የሚለው ሙያው ነው፣ ሙያው ነው። አዝማሪነት የሚያሳፍር አይደለም፣ አዘማሪ ማለት ነው። ግን ከእንደዚህ አይነቱ ዋጋ የሌለው ጥንብ አጋሰስ፣ ይሄ አጋሰስ በወገኖቹ ደም ላይ የሚጨፍር ሰው መሰል ባለ ሁለት እግር ሰው መሰል እንስሳ ነው። ለዚህ ደረጃ ያበቃችው ባህር ዳር ነች። በባህር ዳር ነው ያደገው። ዘሩን ከምን እንደመጣ ባላውቀውም ያደገው ባህር ዳር ነው። ዘሩን አልቆጥርም። ዘር መቁጠር የህዝባዊ ወያኔ ሓርነት ስለሆነ እጠየፈዋለሁ። የእሱን ዘር አልቆጥርም። ያደገው ግን ለዚህ ደረጃ ለአዝማሪነት ሙያ ያበቃቸው ከተማ ግን ባህር ዳር እንደሆነች አስረግጬ ልናገር እችላለሁ። ሰማኸኝ በለው፣ ሰማኸኝ በለው ሆድ እንጂ ጭንቅላት የለውም። ስማኝ ሰማኸኝ በለው፣ የምትሰማኝ ከሆነ ትከሻህ አይሞቅም፣ ትከሻህ አይሞቅም። ከነማን ጋር ነው ሲጨፍር የነበረው? ያለ ዞግህ ነው፣ ያለ ዞግህ። ቋንቋቸው አይገባህም፣ ቋንቋቸውን አታውቀውም። ባህር ዳር ላይ በነሐሴና በመስከረም ወር የተፈጸመውን ታስታውሳለህ? ከ2 ከ3 ዓመት በፊትስ የእምነት ቦታ ይከበርልን ብለው የወጡ ምዕመናን የተፈጸመባቸው ማሳከር ታስታውሳለህ? ዛሬ በፌስቡክ page ላይ የለጠፍኳቸው እማሆይ እንደዛ ተሰባብረውና እጃቸው ተሰባብረው የተሰባበሩት ባህር ዳር ላይ ነው። እንደዛ የተቀጠቀጡት እንደ እባብ የባህር ዳርና በጥይት እየተነጣጠረ ጭንቅላታቸው የፈረሰው ባህር ዳር ላይ የረገፉት በቀን ከ50 በላይ ወጣቶች በአጋዚ ጦር የተደበደቡት የባህር ዳር ወጣቶች ናቸው። አንተ ከባህር ዳር ወጥተህ ዛሬ በኢትዮጵያውያን ደም ላይ ልትጨፍር፣ ጎንደሬዎችን አንገት ልታስደፋ ተመልምለህና ተመድበህ ዘመቻ ተሰጥቶህ ነው ወደ እስራኤል ሀገር የመጣህ። አንተ ሆድ እንጂ ጭንቅላት የሌለህ ግም አጋሰስ ነህ። የለህም። ትከሻህ አይሞቅም፣ ዘፍነው አያምርብህም። ቋንቋቸው ቋንቋህ አይደለም። አንተ ለምትፈጠረው ለዛች ታላቅ አገር ትግራይ ቁጥር አንድ ዜጋ ለመሆን ዛሬ ጎንደሬዎችን በእስራኤል ሀገር ልታስደፋ፣ አንገት ለማስደፋት ብለህ ነው የመጣህ እንጂ እነዚህ በጣት የሚቆጠሩት የትግራይ ተወላጆችን ለማስጨፈር ብለህ አይደለም የመጣህ። ይሄ ሊታወቅ ይገባዋል። ውድ እስራኤላውያን፣ ወደዚህ ሰውዬ ጭፈራ የምትሄዱ ወገናችሁን፣ ሀገራችሁን፣ የትውልድ ቦታችሁን፣ እትብታችሁ የተቀበረባትን የሚያረክስና በሰው ደም የሚነግድ ይህ የደም ነጋዴ አጋሰስ ከሱ ዘፈን እንዳትገቡ። የህዝባዊ ወያኔ ሓርነት ትግራይ ለትግራይ ነፃ አውጭ ነኝ ብሎ ስሙንም ያልቀየረው የትግራይ ወያኔ ሓርነት ትግራይ በእስራኤል ሀገር 26ኛ ዓመቱን የንግስ በዓሉን ሊያከብር ግንቦት 20 ሽር ጉድ እያለ ነው። እኛ ኢትዮጵያውያን ደግሞ የወገን ህመም የሚሰማን ነን። በኢትዮጵያ ውስጥ የሚፈጸመው መከራና ግፍ የሚሰማን፣ ቁስላቸው ቁስላችን የሆነ በሙሉ እኛ የግድ ኢትዮጵያውያንና የጎንደር ተወላጅ በመሆናችን ብቻ ሳይሆን ሰው በመሆናችን ብቻ ማንኛውም ሰው ሊያወግዘው የሚገባ አጸያፊ ተግባር ነው እየተፈጸመ ያለው። ህዝባዊ ወያኔ ሓርነት ትግራይ የጀርመን ናዚ ፓርቲ ተመሳሳይ ነው። ህወሓት፣ የጀርመን ናዚ ሁለቱም ተመሳሳይ ናቸው። በዘር ላይ ነው የተመሰረቱት። ህወሓት የወርቅ ዘር ነኝ ብሎ ያምናል። ትግራይ ብቻ ነው የወርቅ ዘር፣ ትግራይ ብቻ ነው ጎበዝ ጀግና ብሎ ያምናል። የጀርመን ናዚ ደግሞ የአርያን ዘር ነን፣ ከማንኛውም በላይ ነን ብሎ ነበር ሂትለር የተነሳው። መለስ ዜናዊም እና ሂትለር ተመሳሳይ ናቸው። በአሁኑ ሰዓት ህዝባዊ ወያኔ ሓርነት ሁሉንም መሆን ይችላል። ትግራዊነት ሁሉንም መሆን ያስችላል። ሳይማሩ ዶክተር መሆንም ያስችላል። ትግራዊነት ሁሉንም መሆን ማለት ነው። ዛሬ ለ26ኛው የንግስ በዓሉ በእስራኤል አገር ለማክበር ሰማኸኝ በለው የተባለውን አዝማሪ ወደ እስራኤል ይዞ ዘመቻ ጎንደሬዎችን አንገት ለማስደፋት ወደ እስራኤል ሀገር ተልኳል። እኛ ደግሞ ጎንደሬዎች ለዚህ ጥንብ አጋሰስ የሰው መሰል እንስሳ ይህን ልናሳፍረው ይገባል እላለሁ። ሰው መሰል እንስሳ ነው። ሰማኸኝ በለው ማለት ባህር ዳር ያሳደገችው፣ ባህር ዳር ለዚህ ሙያው ያበቃችው ከተማ ነች። በባህር ዳር ላይ የረገፉት ወጣቶች፣ በአጋዚ ጥይት የተደበደቡት ወጣቶች ገና ዓመት አልሞላቸውም። አይናቸውም አልፈሰሰም። አይናቸው አልፈሰሰም። ይህ ደም ያሰከረው አጋሰስ ቅጥረኛ ትከሻህ አይሞቅም፣ ዘፍነህ አያምርብህም፣ ቋንቋቸውም አትሰማውም፣ ከነማን ጋር እንደምትሄድ አታውቀውም። ምን እንደሚናገሩ በአንተ ላይ እያየን ነው። ጭፈራው ላይ እያየ ነው። ሲስቁብህም ተመልክተናል። እጅግ የምታሳፍር ወራዳ ሰው ነህ። አንተ ሆድ እንጂ ጭንቅላት የሌለህ ሰው ነህ። አዎ ወገኖቼ፣ በዚህ ይህን መልእክቴን የምትከታተሉ በእስራኤል ሀገር የምትኖሩ ማንኛውም ኢትዮጵያውያን ለ26ኛው የህዝባዊ ወያኔ ሓርነት ኢትዮጵያን የተቆጣጠረበት የንግስ በዓሉን በእስራኤል ሀገር ያከብራል። እኛ ደግሞ በዚህ ዕለት ጥቁር በመልበስ ሻማ ለማብራት ቀጠሮ ይዘናል። በዚች ቀን ሁላችሁም ወደ ቴልአቪቭ በሚገኘው የኢትዮጵያ ኤምባሲ ተብሎ በሚጠራው የህወሓት ጽሕፈት ቤት ድረስ እንድትገኙ በዚህ አጋጣሚ ጥሪዬን አቀርባለሁ። ልብ በሉ፣ ሰማኸኝ በለው እዚህ የምንኖረውን የጎንደር ሰዎች አንገት ለማስደፋት ነው የመጣው። በጣት ለሚቆጠሩ ለትግራይ ተወላጆች ሊያስጨፍርና ሊጨፍር ሳይሆን ከህወሓት መልእክት ተልእኮ ይዞ ዘመቻ ጎንደሬዎችን አንገት የማስደፋት እንቅስቃሴ ይዞ ነው ወደ እስራኤል ሀገር የመጣ። ይህን ሰውዬ የእሱን ዝግጅት በምንም አይነት የምትካፈሉ ካላችሁ ጥቁር ውሻ ውለዱ። የወገን ደም ደም ነው። ደም ያለ ደም አይጸዳም። እኛና እነሱ የሁለት ሀገር ሰዎች ነን፣ የአንድ ሀገር ሰዎች አይደለንም። ትክክሉን እውነቱን ልንነግራቸው ይገባል፣ ልንነግራቸው ይገባል። እኛና እነሱ የሁለት ሀገር ሰዎች ነን። ጎንደርና ትግራይ የሚለየን የተከዜ ወንዝ ነበር ድሮ። አሁን ግን ያ አይደለም። ጎንደርና ትግራይ እንዲለይ የተደረገው የጎንደሬዎች ደም በማፍሰስ ነው። ማን ነው አፍሳሹ? የማን ደም ነው ፈሳሹ? ለ42 ዓመት የደም ዋጋ እየከፈልን ለትግራይ ያለነ እኛ ጎንደሬዎች ነን። 42 ዓመት እየገደሉን፣ 42 ዓመት እኛም እየሞትን እነሆ ቀጥለናል። ርስታችን ወስደውታል። በተለይ በተለይ እኔ የተወለድኩና ያደግኩባት የኔ አውራጃ የወገራ አውራጃ ሙሉ በሙሉ ወደ ትግራይ ተወስዷል። የቀረን ቢኖር በወገራ አውራጃ ምስራቃዊ የሆነ የተራቆተና ድርቅ የማጠቃው አካባቢ ብቻ ሲተውልን በስተቀር ምዕራባዊ የወገራ አውራጃ ምዕራባዊ ዳርቻ እስከ ሱዳን ጠረፍ ድረስ ያለው ተወስዷል። ሰቲት ሁመራ፣ ሰቲት ሁመራ ከኤርትራ ትግራይ መላው ኢትዮጵያዊን ላስተዳድር የሚችል ሰፊ የእርሻ መሬት በትግራይ ተወረናል። የትግራይ ሀገረ ገዥ ወደ ትግራይ ተከልሎብናል። የቀድሞዋ የወገራ አውራጃ የወገራ ወረዳ ምክትል ወረዳ ከተማ የነበረችው የጎንደሬዋ ያቺ ውብ የሁመራ ከተማ ዛሬ ከጎንደሬዎች ነፃ የተደረገች ጎንደሬዎች የሚቀበሩባት ከተማ ሆናለች። ሰቲት ሁመራ፣ ሰቲት ሁመራ ያ የእርሻ ለም መሬት ነጭ ወርቅ አብቃይ የሰሊጡ የማሽላው መሬት ተወስዶ ዛሬ ወደ የቁጥር አንድ ዜጎች የወርቃማው ዘር ግዛት እንዲሆን ተደርጓል። ወልቃይት ጠገዴ ከወገራ አውራጃ ተወስዷል። ሰቲት ሁመራ ይህ በአንድ ላይ ተዳምሮ የትግራይ አንድ ዞን ተብሎ ተሰይሟል። ያ የትግራይ ምዕራባዊ ዞን የሚባለው ከጎንደር፣ ከሰሜን ጎንደር ከወገራ አውራጃ የተወሰደ ለምና ድንግል መሬት፣ መሬቱ ብቻ መሬቱን ሲወስዱ ሰውን እየገደሉ ነው። የሰው መግደያ ሽሬ ላይ የሞት ካምፕ አለ። በዛ አያሌ የወልቃይት ተወላጆች ታፍነው ተወስደው የውሃ ሽታ ሆነው ቀርተዋል። ይህ ለ42 ዓመት የተሰራ ግፍ ነው። እኛ የምንከፍለው ዋጋ ለትግራይ ያልተበደርነውን ነው። የሰው ደም ነው የምንከፍለው፣ ሰው ነው የምንገብረው። የሚጠፋነንም ሰው ነው። አይታችኋል። ሐምሌ 5 2008 እንደ ኢትዮጵያ አቆጣጠር፣ እንደ ፈረንጅ አቆጣጠር 2016 ሐምሌ 5 ወደ ጎንደር ከተማ ሲገቡ የትግራይ አፋኝ ቡድን ለማንም አልተናገሩ። በአማራው ክልል የተሰየመው የህወሓት ምስለኔዎችም አያውቁም ነበር። ሰው በሌሊት እንደ ዕቃ ክፍችኝ እየተገባ ይዘረፋል። ጎንደሬዎች በዚህ አይነት ነው። የአገር ቤቱ የማይመዘገብና የማይነገር ሆኖ ነው እንጂ በሺህ የሚቆጠር ቆፍጣና ገበሬዎች በዚህ አይነት መልኩ ነው ሲታፈኑ የኖሩት። ይህ በጎንደር የተነሳው አመፅ የህዝባዊ ወያኔ ሓርነት ትግራይ አገዛዝ የመረረው የጎንደር ህዝብ አንፈልግም በቃን ብሎ ወጥቶ ነበር። በዚህ ሰበብ የተገደሉት በርካታ ጀግኖቻችን ታሪካቸው ሕያው ሆኖ ይኖራል። በዚህም እንደ ምሳሌ የሚጠቀሱ በአርማጭሆ የተደበደቡት የተገደሉት ሁሉ ፈልገው ተከዜን ተሻግረው ትግራይ ሂደው አይደለም የሞቱት። ሁሉም የተገደሉት ከቤታቸው ድረስ ህዝባዊ ወያኔ ሓርነት ትግራይ ለማፈን ከቤታቸው ድረስ ሲሄድ እምቢ ብለው ስለወጡ ነው። ሁሉም ተገለዋል። የተገደሉት ግን ራሳቸውን ለመከላከል ሲሉ እንጂ የሰውን ወደ ትግራይ ሂደው የትግራይንን ጥቅም ለመዝረፍ ወይም በትግራይ ላይ ጉዳት ለማድረስ አልነበረም። የጎንደር ህዝብ ከግፍም ግፍ በላይ ነው። እንደገና ተጨማሪ እነሱ እየገደሉ ከጎንደር ተባረርን እያሉ እሪ እያሉ በምክንያቱም የሀገሪቱን ሀብትና ንብረት ለመሟጠጥ ከጎንደር የተፈናቀሉ የትግራይ ተወላጆች ናቸው እያሉ የሚያሳዝነው ሲሉም የትግራይ ብሎገሮች እንደነ ሴባ አድና የመሳሰሉና ሁሉም በሚዲያ አራገቡት። የኢትዮጵያ ቴሌቪዥን የሚባል የህዝባዊ ወያኔ ሓርነት ሀብትም ይህውንን አስተጋባ። በሺ የሚቆጠሩ አማራዎች በተለያየ የሀገሪቱ ክፍሎች ሲፈናቀሉ በቤሻንጉል፣ በጉራ ፈርዳ፣ በምዕራብ ሐረርጌ፣ በአርሲ፣ በሁሉም አካባቢ በኡጋዴን ሲፈናቀሉ የህዝባዊ ወያኔ ሓርነት ትግራይ ቴሌቪዥን እና ሬዲዮ አይሰማም። ጎንደር ላይ የነበሩ የትግራይ ተወላጆች ቦይንግ ቀርቦላቸው ሀብት ንብረታቸውን ሽጠውና ጓዛቸውን ጠርንፈው በአውሮፕላን ሲላኩ ግን ይህ የህዝባዊ ወያኔ ሓርነት የፕሮፓጋንዳ ማሽን ግን ከፍተኛ የሆነውን የህዝብ ለህዝብ ግጭት በማስመሰል ይሰራበት ነበር። አዎ ትግሬነት ሁሉም መሆን ነው። በአሁኑ ሰዓት ትግሬነት በኢትዮጵያ፣ ኢትዮጵያ ለትግራይ፣ ትግራይ ለኢትዮጵያ ነች። ኢትዮጵያ የምትባለው ቃሏ ሲመራቸው አረንጓዴ፣ ቢጫ፣ ቀይ ጥለት ያለው አልባሳትም እርማቸው ነው። የትግራይ ተወላጆች አረንጓዴ፣ ቢጫ፣ ቀይ የሚባል ቀለም ያስታውካቸዋል፣ ያስጠይፋቸዋል። ይህ ማለት የኢትዮጵያን ባንዲራ ላለማክበር የሚደረግ ነው። ኢትዮጵያን አያውቋትም። መለስ ዜናዊ ከሚበሳጭበት አንዱ ስለ ኢትዮጵያ ዳር ድንበር፣ ስለ ባህር በር ሲነገረው በጣም ነበረ መርፌ የወጉት ነው የሚመስል። በጣም ነው የሚሳደበው፣ በጣም ነው የሚነጫነጨው። ይችን ጥያቄ አይፈልጋትም። አዎ የህዝባዊ ወያኔ ሓርነት በተንኮል በሴራ ተወልዶ በተንኮል ያደገ ደም ያሰከራቸው ናቸው። ህዝባዊ ወያኔ ሓርነት ትግራይ ኢትዮጵያን ህዝብ አይፈልግም። የኢትዮጵያን ህዝብ በጅምላ ይጠላል። የኢትዮጵያን ህዝብ በሙሉ ቢኖርም ቢያልቅም ቢሞትም ደንታ የለውም። ከኢትዮጵያ የሚፈልገው ሀብት ንብረት ብቻ ነው። የዚያ ወገን የዚህ ወገን። በእርግጥ አማራ በጠላትነት ግንባር ቀደም ይገኛል። አማራ ማለት በትግራይ አስተሳሰብ፣ በህዝባዊ ወያኔ ሓርነት አስተሳሰብ አማራ ማለት ኢትዮጵያ ማለት ነው። ኢትዮጵያ ማለት አማራ ማለት ነው። የኢትዮጵያን ታሪክ በሙሉ የነፍጠኛው ሲል ለአማራው ብቻ ይሰጣል። ሌሎችን ምስኪን ሲታረዱ ሲደበደቡ እንደ በግ የኖሩ ምንም በኢትዮጵያ ታሪክ ውስጥ አስተዋጽኦ እንደሌላቸው አድርጎ ይመስላል። አብዛኛውን የኦሮሞን ህዝብ በዚህ መልኩ በማስቀመጥ የኦሮሞ ህዝብ እንደማይገድል፣ እንደማይዋጋ፣ ለኢትዮጵያ እንዳልሰራ ተደርጎ ከኢትዮጵያ ምንም ከመሞት በስተቀር በኢትዮጵያ ውስጥ ምስኪን እንደሆነ ተደርጎ ታሪክ የእጅ የተቆረጠ እጅና የተቆረጠ ጡት ሐውልት ቆሞለታል። ይህ ማለት ለታላቁ ለኦሮሞ ህዝብ በጣም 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 አሳፋሪና አስነዋሪ ነው። በማንኛውም ጦርነቶች የኦሮሞ ህዝብ ያልተሳተፈበት ጦርነት የለም። በማንኛውም የነፃነት ትግል የኦሮሞ ህዝብ ያልተሳተፈበት የለም። በማንኛውም በቀደሙት የኢትዮጵያ ነገስታቶች ጋር አብሮ ያልሰራ የኦሮሞ ዘር የለም። ይህን ለማወቅ ደግሞ የቀደሙትን ነገስታት ዜና መዋዕል ማንበብ በግዕዝ ስለሆነ ያን ማንበብ በቂ ነው። በተለይ በጎንደር civilization በሚባለው ታሪክ ውስጥ በዛን ሰዓት የነበሩ ነገስታት ታማኝ ጦራቸው የኦሮሞ ጦር ነበረ። ያ ሁሉ የኦሮሞ ጦር ወደ ጎንደር የሄደው በዛው ነው የቀረው። ጎንደርም ከኦሮሞ ጋር ያልተዋለደ ጎንደር አይኖርም። በተለይ በንግስት በእቴጌ ምንትዋብ ዘመን በይፋ የታወጀበት ነበረ። በአፄ ሱስንዮስ ዘመንም ከጎንደሬዎች ጋር ጦርነት ሲካሄድ ጦራቸው የነበረው የኦሮሞ ህዝብ ነበረ ጦራቸው። ዛሬ ላይ ዘር ሀረግ እየመዘዙ ኦሮሞን ከአማራ ጋር ሊያጋጩ የሚችሉ ሰዎችም ከህዝባዊ ወያኔ ሓርነት ጋር አብረው ለመስራት የፈለጉ ናቸው። ይህ ማለት ህዝባዊ ወያኔ ሓርነት በዚያው አካሄዱ ይቀጥል፣ ከዚህ የባሰ ሌላ ነገር ይመጣልና ይህ ህዝባዊ ወያኔ ሓርነት ይቀጥል የሚሉ በስመ ተቃዋሚ አብረውን የሚንቀሳቀሱ አሉ። እነዚህን የማስቆም ግዴታ አለብን። እነዚህ ካላስቆምን በስተቀር ህዝባዊ ወያኔ ሓርነት በቃኝ ቢልም ኢትዮጵያን ነዳጅ አርከፍክፈው ሊያቀጣጥሉ ካሁኑ የሚያኮበኩቡ ዘመናዊ ነን የሚሉ በአብዛኛዎቹ በህዝባዊ ወያኔ ሓርነት ድጋፍ እየተደረገላቸው ነጥብ ኖራቸው አልኖረም ወደ ዩኒቨርሲቲ ሲላኩና እጓለማውታ ሁነው ያደጉ የተለያዩ የብሔር ብሔረሰቦች ተስፈኞች ናቸው። በኦሮሞውም በኩል ከውጭ ሀገር ይህን ሲያራግቡ ይቆዩና ነገ ከኦህዴድ ጋር ተመድበው ሀገሪቱንን ወደ እሳት ነዳጅ ለመጨመርና የእርስ በርስ ጦርነት እንዲከፍቱ እየተዘጋጁ ነው። በብአዴን በኩልም የተደረገው ይህ ነው። በኦህዴድ በኩልም የሚደረገው ይህ ነው። ሁለቱ በውጭ ሀገር የሚኖሩ አክቲቪስት ተብለው የተቀመጡ አሉ። በምን በስመ ተቃዋሚ ይህኛው ዘር ያነኛውን ዘር፣ ያነኛው ዘር ይህኛውን ዘር እየነጠለ በስድብ። ዛሬ እኛ ኢትዮጵያውያን ማንንም ምንም ሌላ ጠላት የለንም። አንድና አንድ የትግራይ ነፃ አውጭ ህዝባዊ ወያኔ ሓርነት ትግራይ ብቻ ነው። ህዝባዊ ወያኔ ሓርነት ትግራይ ብቻ ነው። ህዝባዊ ወያኔ ሓርነት ትግራይ ከኢትዮጵያ ራስ ላይ ከወረደ የኢትዮጵያ ህዝብ አብሮ መኖሩን ያውቁበታል። በሀገር ቤት የሚነገረው ድምፅ በውጭ ሀገር በእኛ በኩል የሚነገረው ጋር ምንም ዝምድና የለውም። የእኛዎቹ አማራ first የሚሉ የሚናገሩትን በኢትዮጵያ የሚኖረው የአማራው ማህበረሰብ አያውቀውም፣ እውቅናም አይሰጠውም። እነ ጀዋር መሐመድና ሌሎች መሰለኞቹ ኢትዮጵያ ትፍረስ የሚሉት እነሱ የሚያሰሙትን ድምፅ በኢትዮጵያ የሚኖሩ ምስኪን የህዝባዊ ወያኔ ሓርነትን ግፍና መከራ እየተቀበሉ ከቤታቸው ሲፈናቀሉ፣ በየእስር ቤት የታጎሩ፣ ልጆቻቸው የተገደሉባቸው፣ ሀብት ንብረታቸው የተዘረፈባቸው፣ የተፈጥሮ ሀብታቸው እየተቦጠቦጠ ያለቀባቸው፣ መሬታቸው የተሸጠባቸው የኦሮሞ ህዝብ በሙሉ ይህን ነገር ህዝባዊ ወያኔ ሓርነት እንጂ ሌላ ጠላት እንደሌላቸው ያውቃሉ። ከአማራ ጋር ኖረዋል። አማራው ከኦሮሞ ጋር ኖረዋል። ይህ ምንም ችግር የለውም። በመጀመሪያ ህዝባዊ ወያኔ ሓርነት ትግራይ ከኢትዮጵያ ራስ ላይ እንዲወርድ ሁላችንም በጋራ ጥረት ማድረግ አለብን። ይህ የተዘጋጀውን የህዝባዊ ወያኔ ሓርነት የበዓለ ንግስ ግንቦት 20 በሚለው እያከበረው ነው 26 ዓመቱ። ይህ በዓል በተሳካ ሁኔታ እንዳይካሄድ ሁላችንም የበኩላችን ጥረት ማድረግ አለብን። ይህ ቀን ለኢትዮጵያውያን የጽልመት ቀን ሆኖ ለታሪክ እንዲመዘገብ በዚህ አጋጣሚ አሳስባለሁ። ለዛሬ ያለኝ በዚህ ይበቃል። በጣም አመሰግናለሁ። ይህ 26ኛው የህዝባዊ ወያኔ ሓርነት የንግስ በዓል የመጨረሻው እንዲሆን ምኞቴ ነው። ኢትዮጵያውያን ስለ ህዝባችን የምናስብ ከሆነ በአንድ እንድንቆም እማጸናለሁ። ኦነግ ዛለ፣ ሻዕቢያ ዛለ፣ ይሄ ዛለ እያልን የምናነሳ ሰዎች አካሄዳችንን እንድናጠራ ጠይቃለሁ። ይህን የምትሉ ሰዎች ካላችሁ አንድም ባለማወቅ ነው፣ ሁለትም ደግሞ ሆን ብላችሁ ለህዝባዊ ወያኔ ሓርነት ትግራይ፣ ለህዝባዊ ወያኔ ሓርነት ትግራይ መሰንጆ፣ መሰንጆ የምለዋን ቃል ውሰዱልኝ። መሰንጆ ማለት አንድ ወይፈን ወይ አንዲት ጊደር ከመንጋ ለይቶ ወደ ገበያ መውሰድ ስለማይቻል ከእናቷ ጋር ጨምሮ ይነዳል። ከእናቷ ጋር እስከ ገበያ ድረስ ማለት ነው። ጊደሯ ወይም ወይፈኑ ይሸጣል፣ እናቷ ትመለሳለች። እንደ አጋጣሚ ላሟን ለመግዛት ሲጠየቅ አይ አትሸጥም፣ መሰንጆ ነው ያመጣኋት ይላል ያገሬ ገበሬ። እና ህዝባዊ ወያኔ ሓርነት ብቻውን እንዳይታማ ሌላ የምታፈላልጉለት አጃቢ ካሁኑ አካሄዳቸውን ብታስተካክሉ መልካም ነው እላለሁ። የአማራ ህዝብ ከማንኛውም ህዝብ ጋር ሆኖ በጋራ በተለይ በተለይ ኢትዮጵያ የሚሉት በአንድነት የሚያምኑት ለአማራው ህዝብ ክንድ እንጂ ጠላት ሆነው ስለማያውቁ በአማራ ስም የአንድነት ኃይሎችን የሚያጠቁና ቀለም የሚቀቡ እነዚህን ቀለም ቀቢዎች አንፈልግም፣ አንፈልግም፣ ቀለም ቀቢ አንፈልግም።
የሚሰራ ሰው ሰርቶ ማሳየት ነው። የሚሰራ ሰው ሰርቶ ማሳየት እንጂ የሚሰሩትን የሚፈርጅና ቀለም የሚቀባ ሰው አንፈልግም። ቀለም ቀቢ አንፈልግም። እነዚህን ቀለም ቀቢዎች ልናወግዝ ይገባል። በጋራ የጋራን ጠላት በጋራ ለመቋቋም በአንድነት እንቁም። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።